ስራህን የሚያበላሽ ስራ አለ። የምትሰራውን ኢባዳ ሁሉ ያበላሻል። ወሚንሃ ቀጥዑ ሲለቲ ረሂም፣ ዝምድና መቁረጥ አጅርህ ሁላ የምትሰራውን ሰማይ እንዲያወጣ ያደርጋል። ካላህ አንተ ዘንድ የሚደርስ የለም፣ ያንተም ወደ አላህ አይደርስም። መን ቀጠዐኪ ቀጠዕቱሁ ብሏል ነቢያችን። ዝምድናን የቆረጠ እኔ ጋር ተቋርጧል። አላህ ጋር መቋረጥ ማለት አላህ ምንም አያገኝም። ወለው ቃመ ሌይለ ወሷመ ነሃር፣ ከአላህ የሚያገኙም አጅር የለም፣ የእሱንም ስራ አይቀበለውም። እና ማንም ስራ ተቀባይነት እንዲያገኝ መጀመሪያ አላህን መታዘዝና የነብዩን ትእዛዝ ማክበር ነው። ያ አዩሃ الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا። እስካሁን የሰራውን ስራ ሁሉ በአንድ ቀን ወንጀል ከንቱ ያደርግብሃል እያለ ነው ያለው። ولا تبطلوا أعمالكم يشمل النهي عن إبطالها بعد عملها። ያም ፉቃዎቹ እንደሚሉት ሶላት ውስጥ ጀመረ ሶላቱን አትቶ፣ ተሐጁድ መስገድ ይዘህ እንደሆነ ዛሬ ዛሬ አትቶ ነው። ሶደቃ መስገድ ጀመረ ይሆን ገንዘብ እያለህ አታቁም ማለት ነው። እስትሞት ድረስ የያዝከውን ኸይር ስራ ቀጥል ማለትም ይሆናል። የሚያበላሸው ነገርም እንዲያጥልበት ነው። አንደኛው من من بها መንበጠደቅ ያበላሸዋል። አንተ ተስወደቅ ተሱማ ሶድቀህ ታበቃ ይሄን አድርጌያለሁ እያልክ መስጂድ ሰርተህ ይሄን ሰርቼ እያልክ የምታወራና በሰው ላይ የምትፎክር ከሆነ ከንቱ ያደርገዋል። المن يفسد العمل። አንደኛው ስራህን አታበላሽ የሚለው ቢድዓ በመስራት በመጥፎ መሰረት ነው። እንደገና ደግሞ መንበጣደቅ ራሱ ሌላ ወንጀል የለውም። እኔ እኮ እንደ ሶዳቂ ነኝ፣ እኔ እኮ ሌሊት እቆማለሁ፣ እኔ ቁርአን አፍዣለሁ የሚል ከሆነ ከንቱ ይሆናል። وإعجاب ተሌላ በልጣለሁ ብሎ መፎከር መደነቅ ራሱ ጥሩ ነኝ። وفخر በሰው ላይ መፎከር፣ وسمعة ሰው እንዲሰማልኝ መጣር፣ ومن عمل بالمعاصي ቅድም እንዳልኩት ወንጀሎችን መስራት፣ ወንጀል የተሰራ ኸይር ስራ አብሮ ይደርቃል። ውርጭ ነው። ውርጭ ጥሩ ነገር ጋር መሬቱ ላይ ያለ የበቀለው አዝመራ ውርጭ ተመጣ ይደርቃል። መጥፎ ስራ ተሰራ ኸይር ስራህን ከንቱ ያደርገዋል። ምልክቱ ኸይር መስራት ይከብድሃል። ወንጀል የሚሰራ ሰው ቁርአን መቅራት፣ ኢባዳ ማድረግ፣ ሐታ ሶላት መስገድ እንኳ ያስጠላዋል። التي تضمحل معها الأعمال ብዙ ወንጀሎች ስራን ከንቱ የሚያደርጓሉና ويحبط أجرها ويشمل النهي عن إفسادها حال وقوعها لقطعها أو الإتيان بمفسد فبطلان الصلاة والصيام والحج ونحوها كلها داخلة في هذا. እሺ إن الذين كفروا እንግዲህ ቅድም ላይ يا أيها الذين آمنوا أطيعوا الله وأطيعوا الرسول። አንድ አዝመራ ተዘራ ታኢኖ ሲገባ ድረስ አትረሳው። ጤፍ ዘርተሃል፣ አርመኸዋል፣ አውሬ እንዳይበላው ትጠብቃለህ። እስከ መጨረሻው ጎተራ እስኪገባ ድረስ ጠብቀዋለህ። አንተ ስራ ተሰራህ እስትሞት ነው የምትጠብቀው እንዳይበላሽ፣ ስራህ እንዳይበላሽ ተጠንቅቀህ የሚያበላሸውን መጠንቀቅ አለብህ። የምትሰራውም ለአላህ እንጂ ለሰው መሆን የለበትም ነው። ቁርአን ብትቀራ፣ ሶላት ብትሰግድ፣ ኢባዳ ብታረግ፣ ዳዕዋ ብታረግ ሰው እንዲወድልኝ ተሆነ ከንቱ ይሆናል። አላህ ጋር ብቻ ሚስጥርህን ነው። اسأل نفسك قبل أن تمد يديك ይላሉ። ሰደቃ ሰድቅ እጅህን ታዘረጋ በፊት ለምንድን ነው የሚሰጠው የሚለውን ነፍስን ጠይቀው መጀመሪያ። ሰው እንዲያመሰግን ታልክ በገንዘብ ያንን እንዲያከብር ባትሰጥ ይሻላል። اسأل نفسك قبل أن تمد يديك إذا أردت أن تصلي في الليل اسأل نفسك أولا ለምን ብለህ የምትሰግደው? نرى بعض الناس يبكون في المساجد وينام في الليل እንደከብት ሆኖ ይተኛል። መስጊድ ግን ያ ረቢ እንዴት አድርገኝ ሆኖ ያነሳል። على خلاف حال أصحاب رسول الله والتابعين ቀደም ያሉት ግን ሲያዋቸው رهبان بالليل لصوص في النهار ተውራት ላይ ወደፊት እንዲህ ያለ ነብይ ይመጣል፣ ተከታዮቹ የነቢያችን ሰሃቦች ነው። رهبان بالليل لصوص بالنهار ቀን ሲያዋቸው አንበሳ ይመስላሉ፣ ሌሊት ግን ባህታዊ ናቸው። ሌሊት ሲታዩ ቀን ከስበው የሚገቡ አይመስሉም። ቀን ሲያዋቸው ደግሞ አንበሳ ይመስላሉ። የእኛሳ ቀን ሙስባህ ይዞ ተረገኝ በየመንገድ ሙስባህ ይዞ ይዞራል። ምንም አይ ሌሊትሳ ከአነሁ እንደዚህ መሆን የለበትም እያለ ነው። እነዛ ከሃዲዎች ካላህ መንገድ የሚከለክሉ በዛው የሞቱ ከሃዲ ሆነው ፍጹም አላህ አይምራቸውም፣ ከጀሃነም አያወጣቸውም። ስለዚህ እናንተ እነዛ ከሃዲዎች ብሎ ኢሻራ የሚያደርገው መኮችን ነው። በዛው ተሞቱ አልለቃቸውም።
ተቶበቱ ግን እምራቸዋለሁ። ولو أخرجوا رسولي وحبيبي وخليلي መሐመድን ታገር ቢያስወጡም ቢገሉም ቢቀሙም ተተመለሱ እኔም እመለሳለሁ። በዛው ተሄዱ ግን ጀነቴን አያገኟትም። ይሄን ሲሰሙ እንዲመለሱ ነው የመካ ከሃዲዎች። እናንተ ግን መጀመሪያ መካ ሲቀመጡ 13 ዓመት ምንም ድንጋይ እንዳይፈነቅሉ ስድብም እንዳይሳደቡ ተከልክለዋል። ነቢያችን ጋር የነበሩ ሙስሊሞች ብዙ ነበሩ። አንድ እንኳ ጠላታቸው ቢመታቸው ድንጋይ የፈነቀለ ሰው የለም። ከዛ ተደብቆ ነፍሱን አጥፍቶ መግደል፣ ደብቆ ሰው መግደል፣ ሌላ በዓለም ላይ የምሰማው هذا بعيد من أخلاق الإسلام ومن أعمال المسلمين ከእስልምና ከነቢያችን ስራ ያገለለ ነው። እስልምና አንተ ህጉን ተከትለ ሸሪዓውን ተከትለ ዲኑን የሚጠብቀው አንተ አይደለም፣ እሱ ነው። አንተ ነፍስን መጠበቅ ነው ያለብህ። ነፍስን ጠብቀህ መጓዝ ነው። ከዛ ነቢያችን መካ 13 ዓመት ሲቀመጡ ያን ያህል ሲደረጉ ያደረጉት ነገር የለም። የአንድ ቤተሰብ ራሱ ቤተሰቡ ዘመድ ያለው ተካፊር ነው የሚድነው። ተካፊር ቤተሰብ የሌለው ሰው እያለቀ ነው። አማር ኢብኑ ያሲር أبوه أمه አባትየውን ገደሉት አልከፍርም ብሎ፣ እናቲቱን አራት ችካል ቸክለው መካከል አብረቷ ላይ እሳት አፍስሰው በጋቻ አንጥተው ለፈጇ ያደረጉት ክፈሪ እምቢ አለች። ተሱ ላይ ደግሞ አጥተው ፍሙን ረመጡት ለዋገቡ ላይ እንዴት ታሰረ ራቁቱን አማር ላይ ከዛ ያን እሳት ጠፋባቸው። እላው ላይ ያለው እየቀለጠ እዡ አጠፋው እሳቱ። መልሰው ሲያደርጉበት ተከለመ ከሊመተል ኩፍር ነብዩን ተሳደበ። ፈአጥለቁሁ ፈኡኽቢረ ረሱሉ ዓለይሂ ሰላቱ ወሰላም አማር ኢርተድ ያሏቸው ተራሱ ታግሎ ኢማኑ እንደሞላ ነው እሱ አሉ ነብያችን። ፈለማ ጃአ የብኪ ፈቃለ ያ ረሱሉላህ ወቃዕቱ ይላል። አደጋ ላይ ወደቅኩ። ምንድን ነው እንዲህ ስላሉኝ እንዲህ ብዬ ዳንኩኝ። ያው ሰውነቱን ጠቅላላ ደም እየፈሰሰ ነው ያለው። فكيف قال له الرسول عليه الصلاة والسلام إن عادوا فعد ተመልሰው እንደዚሁ አደጋ ላይ ቢጥሉ أولا كيف وجدت قلبك አሉ። وقلبي مطمئن بالإيمان በአፌ የተናገርኩት እንጂ ኢማኔ ቀልቡ إن عادوا فعد ነፍስህን ለማዳን كلمة الكفر መናገር ትችላለህ አሉት እንጂ ተደብቀህ ግደል አሉት። من يريد اتباع رسول الله يقتدي ነቢያችን መካ እንደነበሩበት እንዲያገሩ ሁኔታ ህጎቹ ይለያያሉ። ስለዚህ የእስልምናን ሱምዓ አጥፍቶ ምን ዘላለም 100 ዓመት ቢቀመጥ አንድ ነገር እስልምናን ሊያሰራጭ አይችልም። ما دام يخالف رسول الله صلى الله عليه وسلم ما دام إمامه اليهود هذه العمل جاءت منهم። ከዛስ መዲና ከሄዱ በኋላ ነቢያችን አዘጋጁ ተሳቸው የበለጠ። ከዛስ ምን አላቸው? አላህ በላቸዋል። ይህንን ቃላት ለሌላው ሙስሊም ሁሉ ለሌላው ካፊር ሁሉ ነው እንዴ የሚፈሰረው? من المسلمين الذين لا يعرفون الإسلام هكذا يفسرون اقتلوا المشركين የሚለውን ካፋ አጠቃላይ ማንንም ካፊር በመተው በለው እያለ ነው። هذا جاهل لا يعرف الإسلام በጣም አስጠያፊ የሆነ ባለጌ ሰው ነው እንዲህ የሚፈስረው። አል የሚል ማዕና አላለች ያ ረጁሉን በል አንድ ሰው መጣ ነው። አንድ ሰው መምጣቱ ብቻ የሚያመለክተው ያ الرجل ታልክሳ الرجل ያንተና የምናውቀው ሰውዬ ማለት ነው። አዲ ናት፣ ሙዓሪፋ ነች። አልሙሽሪክ ማለት እነዛ መኮችን በላቸው። ለምን ነቢያችን 13 ዓመት ሁሉ ሰውን እየገደሉ ንብረታቸውን ቀምተው ወደ መዲና ተባረዋል። እንደ ተባረሩ ደግሞ እዛው ሀገራቸው መጥተው ሁለት ሶስት ጊዜ አራት ጊዜ ወቅተዋቸዋል። ከዛስ አትታቱ አሁን እጃችሁን ዘርጉላቸው፣ ዝም ብለህ አትቀመጥ ነው። ለማንም አትፈስረው። እንደ መኮች ላለ ሰው እንደ ነብዩ መሐመድ ተሆንክ እንደ መኮች አሸግረው ሶላት ጦም እንደ ነብዩ መሐመድ ደግሞ የመዲና ረዳት ኑሯቸው ደውላ እስላም እያቋቁመው የመዲና ሁሉ ሙስሊም ሆኖ ጠላቶቻቸው ጋር ተመጣጣኝ ሆነው ከሆነ ችግሩም እንደዛ ተሆነ ነው በቂያስ የምታመዛው በኢል አድል። አማ ዝም ብለህ ብቻህን ሆነህ ነፍስን ባጥፋት እስልምና ታንተን ማጥፋት የሚፈልገው ነገር የለም። ሺህ ጊዜ ብታጠፋ አንተ ግን እኔ የምፈራው እንደዚህ ያለውን ሲሰማ ጀብዱ ስራ ነው ብሎ የሚያመሰግን ባይሰራውም የዛን ድርሻ ይገኘዋል። ይጨምር ህፃናቶች፣ ሴቶች ሰላማዊ ሰልፍ እያለቀ ነው ያለው። ነብያችን መካ ያን ያህል ሁሉ የተቸገረው የያዙት ምንድነው? ሱና እንዳይሆን አንድ ሰው እንዳይሞት አይፈልጉም ነብያችን። ከተላኩ ጀምረው ተተፈቀደላቸው እስኪሞቱ ነብያችን ጦር ተካሂደዋል። ከዛ ከጠላቶቻቸው ከእሳቸውም የሞተው ከ1000 በላይ ይበጣል። ልብ በል ከ1000 በላይ ነው ተሁለቱም ያለቀው። ነብያችን ህይወታቸው ስተዋጉ ድረስ ተዋግተዋል። በተዋጉ ጊዜ ግን የሞቱት ከ1000 በላይ ብዙ አይሄድም። ሊማዛ ነብያችን ሰው እንዲሞት አይፈልጉም። ሴት እንኳ ቢያገኙ እንዳትገሉ ብለዋቸዋል። ሽማግሌ የሃይማኖት ሰዎች ታገኛችሁ እንዳትነኩ። ይኸው ለአቡበከር የጻፉላቸው ወስያ ነው። هؤلاء الذين يفعلون هكذا هم بعداء በጣም ከእስልምና መመሪያ የራቁ ሰዎች ናቸው። ስለዚህ እኛ እንዲህ ያለው መሰረት እንኳን ኢትዮጵያ ባይኖርም ገዳፊዎቹ ያው ናቸው ማለት ነው። በዓለም ላይ በኢራቅ በአፍጋኒስታን የሚሰራው ጂሃድ ነው ብሎ ታወራ ጂሃድ ተሳቸው የራቀ ነው። ሐቂቃው ማን ጋር ነው የምትዋጋው ነው? ዓለም ጋር አንድ ሰው ዋጋ አንድ መንደር መዋጋት ይችላል። ሁለተኛ በምን ምክንያት የተዋጋው ነው? ሶማሌ ጂሃድ ነው። በድባር የተወረደ ጀምሮ ብሔር ነው የተዋጋ ያለው እስበሱ ተውጭ እርዳታ እየፈለገ ነገር ግን የእሳቸው ጂሃድ ነው። እንኳን ጂሃድ ሊሆን አመር ሸይጣን ነው። እኔ እንመለስና ነቢያችንን ጸባይ ምክራቸውን እንቀበል ነው። أولا تعرف سنة رسول الله في كل الأمور በማንኛውም የነቢያችንን ሱና ዲናቸውን መቀበል ነው ያለብን። فلا تهنوا ይህን እንዲህ ያለውን የሚፈስሩ ስላሉ ብዬ ነው። اقتلوا المشركين ያለው እንደዚህ ስለሚል ነው። የዛ ማዕና ያልገባው ማለት ነው። አትርከቡ መካ ተነበሩ እንኳን አትርከቡ እጄ እንዳትዘረጋ እንዳትሳደብ ነው የተባሉት። መዲና ተሆኑስ ሁለቴ ሶስቴ የመጡ እዛው መዲና አሁን አትርከቡ እጃችሁን ዘርጉላቸው። ፈላ ተሂኑ አታክቱ እሳቸውን ተመምታት ወተድዑ ኢለ ሰልሚ ወላ ተድዑ ኢለ ሰልሚ በዛ ማዕጡፍ ነው። ፈላ ተሂኑ ባለው ፈላ ተሂኑ ወላ ተድዑ አትጥሩ ወደ እርቅ። እርቅ የሚባል ነገር የለም። እንግዲህ አበቃ። ብዙ ጊዜ ተሞክሯል። 3 4 5 ጊዜ ተሞክሮ እምቢ ብለዋል። ተይ ወዲያ እርቅ ቢሏችሁ አትቀበሏቸው። ማነው ነብያችን መዲና ያሉት እመኮይ ጋር ያለውን ሁኔታ በዛም መቀይሰው ነገሮችን ማወቅ አለብን። ወተድዑ ኢለ ሰልሚ ማለት ነው ወደ ሰላም ወደ እርቅ አትጥሩ። ከይ በኋላ ማንንም ሙስሊም ማለት ነው። እንደዛ ያለ ከሆነ እውነት ነው። ግን ማንም ሰው እርቅ ወደ ሰላም አትጥሩ ይባላል። ወደ ሰላም አትጥሩ ብሏል ቁርአን ብሎ ተርጉሞ ሊሄድ ነው ማለት ነው። ወደ እርቅ እጃችሁ እንዳትዘረጉ ብዙ ጊዜ አፍርሰዋል። የመካ ከሃዲዎችን እያደረገን ያለው እሳቸውን የመሰለት አለ ቅድም ነገር ተናግሬያለሁ። ለምንድን ነው ብዙ ጊዜ አህድ አፍርተዋልና እንዳትታረቁ የተባለው? ምክንያቱም እየነገረን አትፍራ፣ እናንተ ናችሁ አሸናፊዎቹ፣ ወደ ኋላ አትበሉ። ወአንቱም አልአዕለውና እናንተ ተበላይ ናችሁ፣ ተይ በኋላ አያሸንፏችሁም። ለምን? ወላሁ መዓኩም አላህ እናንተ ጋር ነውና። ወለን የቲረኩም አዕማለኩም በዚህ መካከል በትግላችሁ መካከል የሚደርስባችሁ ችግር ካለ አጅራችሁ አይቋረጥም፣ አይጎልባችሁም፣ አይዟችሁ የተሟላ አጅር አዘጋጅተንላችኋል። ወሂየ الጀና ወለን የንቁሰኩም አዕማለኩም አይ ሰዋበ አዕማሊኩም ወሂየ الጀና ጀነትን ደግሞ ተመስጠት ወደ ኋላ አልልም አይዟችሁ እያላቸው ነው ያለው። ላኪን እያጣመምን እየፈሰርን እስልምና እንዳናሰድብ ነው ዋናው። እሺ አሁንም መለስ ብለን ልብ እንበል ይችን አያት ፈላ ተሂኑ አትርከቡ፣ እሳቸው ጋር መዋጃት መዋጋት መኮይ ጋር ይህን የተፈቀደው መቼ ነው? ብዙ ነገር አልፎ ነው ሊያወሩት የሚከብድ የሆነ ነብያችን የተሰሩት ንብረታቸውን የተቀሙት የተገደሉት ሶላት ቤቱ መስገድ አይችልም ነበር። ላኢላሃ ኢለላህ የሚል አንድ ሰው ከተማው ላይ ተተሰማ ይገደላል። ስንት ዓመት? 13 ዓመት ለቀው እስኪሄዱ ድረስ ድንጋይ የፈነቀለ የለም። ሊማዛ ሊየኩነ ሱነተን ሊመን የእቲ ባዕደሁ። እንደ ነብይ መካ ሀገር ላይ ተሆነ ሰላም ብለህ መቀመጥ ታልቻልክ ለቀህ ማለት። መዲና ደግሞ ወጀደ አዕዋነን ወጅኑደን ثابتين معه في العدة والعدد በሁለንተና የተሟሉ። ከዛስ فلا تهنوا አትርከቡ፣ وتدعوا አትጥሩ፣ إلى السلم እሳቸውን ቢጠሯችሁ እናንተም አትጥሩ። اتركوه اضربوا። ሳዛስ ነቢያችን ሄዱላቸው እዛው ሄዱላቸው እዛው። وأنتم الأعلون እናንተ አሸናፊ ናችሁ በዚህ የነቢዩን ሱና ተከተላችሁ። ለምን والله معكم ولن يتركم አያጎላችሁም أعمالكم የስራችሁን ውጤት። إنما الحياة الدنيا ይህንን ደግሞ ለመፍራት መኮይ ጋር ለመታገል መውትን ሊፈራ ይችላል። አንዳንዱ ዱንያ ያመልጠኛል፣ ሚስቴ፣ ልጆቼ፣ ቤቴ ብሎ ሊል ይችላል። የዱንያ ህይወት ጨዋታ ነች፣ ዛዛታ ነች። في سرعة زوالها ማለት ነው። ጨዋታ ልጆች ይጫወታሉ። ምን ያህል ወቅት ነው የሚጫወቱት? ከተጫወቱ በኋላ ግን ዙረው ያው ኪሳራ ነው በሙሉ። ጨዋታ ደግሞ ቁም ነገር ማሳለፍ አይችልም። ለጨዋታ ብለህ ቁም ነገር ወቅቶችን ልታሳልፍ አትችልም። ጀነት ማገኛ ቁም ነገር ነው። ዱንያ ጨዋታ ነው። ለጨዋታ ብለህ ጀነትን ማጣት እብደት ነው እያለ إنما الحياة الدنيا لعب في الجسد ولهو في القلوب። لعب في الجسد እየተጫወቱ ነው በሰውነት፣ ولهو في القلب الذي يلعب ليس له قلب لاهي غافل። ዱንያን የተከተለ ሁሉ አዳጆረን ቆርቁረዋ። ዱንያ ለሁ ናት፣ ዛዛታ ናት። ለሌላው ደግሞ የጀነት ድልድይ ናት። መጠንቀቅ አለብህ። ሌሊትም ቁመህን ትከድም ሶላትህን እሷን ብቻ እየተጫወካ ትስገድ። ለዒብ የሚጫወት ሰው ኳስ ሜዳ የሚያዳምጠው የሚያየው የሚጫወተው ይህ በየመንገዱ ቁማር የሚጫወተው ሁሉ ቀልቦ የለም ያለው እዛው ላይ። ዱንያ ተተሰራ ጀምሮ ስትሞት ድረስ እንደዛው የሆነ ሰው አለ። ሲሰግድም እዛው ነው ያለው። ቁርአን ሲቀራም እንደዛው ነው። فويل للقاسية قلوبهم من ذكر الله። የአላህ ቁርአን እየቀራ ቀልቡም ይደርቃል። አላህን ቁርአን በእጅ ይዘህ እንዴት አድርገህ ትጫወታለህ? ቁርአን እኮ ነው ያዝከው፣ አላህ ጋር የተናገርክ ነው። لعب يلعب مع القرآن يقرأ القرآن ثم يلعب بقلبه። ይህን ያለው ነገር እና አደጋ ናት ዱንያ እያለን ነው አላህ سبحانه وتعالى። فلا يزال العبد لاهيا አንድ ሰው ሙእሚን ካልሆነ በዱንያው ላሂ የሆነ በልጆቹ፣ በጌጡ፣ በሽልማቱ፣ በቤቱ፣ በሚስቱ፣ በመበላው፣ በሚጠጣው፣ በመቀመጫው ቤት፣ በቤቶቹ ቁሳቁሶች፣ በሚታዩት ሁሉ፣ በስልጣኑ ሁልጊዜ ላሂ ነው። لاعبا في كل عمل لا فائدة فيه አኼራ ተሌለበት ፋኢዳ የለውም፣ ያልፋል። بل هو دائر بين البطالة والغفلة والمعاصي ሁልጊዜ አላህ ቀልቡ ተለለ ስራ እንደሌለው ሰበላላ እንደሆነ ሰው ነው የሚቆጠረው። حتى يستكمل دنياه ዱንያው ስታበቃለት ድረስ። متى ينتهي متى يستكمل إذا مات። እና እንዲህ ያለ ተጠንቅቋል። وإن تؤمنوا بما جاء به كتاب الله سبحانه وتعالى ቁርአን በመጣበት አምናችሁ وتتقوا ተጠንቅቃችሁ ብትጓዙ አምነህ ተቅዋ ተለለ ዋጋ የለውም። ተቅዋ ማለት ታመንክበት በኋላ ለሪያ ለስምዓት አይሆን በኢትባዕ ነብዩ መከተል ነው። ወይም وتتقوا ተቅዋ ማለት ጀነት ማግኛ ነው። በየሰው ይደጋግምልናል። إن للمتقين مفازا إن للمتقين عند ربهم جنات እጥበት እየሰራው وتتقوا يؤتكم أجوركم ያመናችሁበትንና የሰራችሁትን ስራ አይቀርባችሁም። يؤتكم أجوركم وهي الجنة ولا يسألكم أموالكم ገንዘባችሁን አጠቃላይ አውጡ ለኸይር ነገር للجهاد وللفقراء مساكين والفقراء ለማንኛውም ሙልጭ አድርገህ ስጥ አይልም አላህ። የማይጎዳህን ነው የሚጠይቅህ። ولا يسألكم أموالكم جميعا ገንዘባችሁን አጠቃላይ አምጡ ብሎ አላህ አይጠይቃችሁም። إن يسألكموها አጠቃላይ ቢጠይቃችሁ፣ فيحفكم ዲካ ቢያደርስ፣ فيبالغكم في طلبها ዲናችሁን አምጡ በማለት አቅንቶ ቢጠይቃችሁ፣ ሁሉንም ገንዘባችሁን አስረክቡ ቢላችሁ በነቢዩ አማካይነት ትሰስታላችሁ። فيحفكم ማለት فيبالغ في طلبها። إن يسألكموها ቅድም ምንድን ነው የፈሰርኩት? ولا يسألكم أموالكم ገንዘባችሁን አጠቃላይ አምጡ ብሎ አይልም። إن يسألكم አጠቃላይ አምጡ ብሎ ቢጠይቃችሁ فيحفكم ማለት በጣም ቢያጠናባችሁና በግድ አምጡ ቢላችሁ تبخلوا ትሰስታላችሁ። ገንዘብን አጠቃላይ አስረክበህ ቤት አትገባም። ያለህ እድል አልሰጥም ነው፣ ትሰስታለህ። ከዛ በኋላ ትክክለኛው ሙእሚንና ሙናፊቁ ይታወቃል። ሙእሚን የሆነ ሰው ገንዘብህን ጨርሰህ አምጣ ቢለው ወደ ኋላ አይልም። እንኳን ገንዘብህን ልጅህን አቅርብና እረድ ቢባል ኢብራሂም አቅርበው አርደዋል። ነፍስህን ታረድ ቢባል እስማዒል ነፍሱን አቅርቧል ለመታረድ። ሙእሚን ሀከዛ። እኛ ተብኸሉ ተሰስታላችሁና ወዩኽሪጅ አድጋነኩም ጥላቻችሁና ክደታችሁንም ያጋልጣችኋል። ጨርሰህ ገንዘብህን አውጣ ስጥ ብትባል ሙናፊቁና ደህናው ሰው ይለያል። ደህናው ሰው ይሰጣል፣ ሙናፊቁ አይሰጥም። እስቲ ነፍሳችንን ትንሽ ቁጭ ብለን እናስብ። 100,000 ብር ኑራት ቤተሰቦች አሉ፣ ለቤቶች ተስፋው ላይ ነው። ሁሏም ያለችውን 100,000 ብሯን ሁላ አምጣ ብትባል ትሰጣለህ? ትሰጣለህ? ስለዚህ ነው ያለ ሙናፊቆቹ አይሰጡም፣ ደህናኛዎቹ ይሰጣሉና ይለዩ ነበር ሙናፊቁና ደህናዎቹ። ሙናፊቆቹ አይሰጡም፣ የውስጣቸው ይገለጣል። እዛ ወዲያ ወዩኽሪጅ አድጋነኩም አይ ሕቅደኩም ወኩፍረኩም ሙናፊቅ መሆናችሁን ምልክቱን ግልጽ ይሆን ነበረ። እናንተ ሀ አንቱም አዩሃ ልሙእሚኑን ሃኡላይ እናንተ ቱድዓውነ ትጠራላችሁ ለእንደዚህ ያለው ገንዘብን አጠቃላይ ሳይሆን የምችለው ሊቱንፊቁ ልታወጡ ገንዘባችሁን ልለግሱ በአላህ መንገድ። ነገር ግን ከእናንተ የሚሰስት አለ። ፈሚንኩም መን የብኸል የሚሰስት አለ አውቃለሁ። ወመን የብኸል የሰሰተ አልሰጥም ያለ በምክንያት የባቆኔ የለኝም በማለት ፈኢነማ የብኸሉ አን ነፍሲሂ ስስቱ ውጤቱ በራሱ ላይ እንጂ በሌላ አይደለም። አልሰጥም ቢል አላህን አይጎዳም፣ ሙእሚኖችንም አይጎዳም፣ ራሱን ነው የሚጎዳው። ወላሁ ገኒዩ አላህ ተብቃቂ ከማንም የማይፈልግ ጌታ ነው። እናንተ ግን ሁልጊዜ ከሱ ከጃዎች ናችሁ። ወአንቱም ልፉቀራ። ወኢን ተተወለው ዘወር ብትሉ የአላህን ትእዛዝ አለመፈጸም ባለማመን የስተብድል ቀውመን ሌላ ሰዎች መለወጥ ይችላል። እናንተ ከዛ አካባቢ ሙልጭ አድርጎ አጥፍቶ ሌላ ሰዎች ማምጣት ይችላል። የስተብድል ቀውመን ገይረኩም ሱመ ላ የኩኑ አምሳለኩም እነዛ ለዋጭ የመጡ ሰዎች የተለወጡት ደግሞ እንደናንተ ላይሆኑ ይችላሉ። እናንተን አጥፍቶ ሌላ ሰዎች ማምጣት ይችላል እያለ ነው አላህ። ይሄ ታህዲድ በጣም ማስፈራራት የመካ ካድሬዎችን ባትመለሱ በመዲና ያሉ ሙናፊቆችንም በዚሁ ተቀጥላችሁ እናንተን እልም አድርጌ ሌላ ሙእሚኖች እንደ